እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ ወኵሉ ፍጥረት ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ክብሩ ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት መላእክት በሰማያት
ጻድቃን
በውስተ ገነት ወኵሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ ወኵሉ ፍጥረት ዓሣት ወአናብርት ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ ያከብሯታል ሰንበትን መላእክት በሰማያት ጻድቃን በገነት ያከብሯታል ሰንበትን
መላእክት
በሰማያት ጻድቃን በገነት ፍጥረታት በሙሉ ዓሣዎችና አንበሬዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከሥራ ሁሉ ፍጥረታት በሙሉ ዓሣዎችና አንበሬዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከሥራ ሁሉ።
ስለ መዝሙሩ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም የተባረከና የተቀደሰ ይሁን። ከሰንበት ክብር ያድለን ሁላችንም። እሺ፣ ወደ መዘምሩ እንሄዳለን። እንድታስተውሉ የምፈልገው ነገር እንግዲህ በገናን ስናስብ ሁለት አባቶችን እናስተውላለን። የመጀመሪያው ቅዱስ ዳዊት ነው እንደምናውቀው። ከዛ መቀጠል ደግሞ ቅዱስ ያሬድ ነው። ምክንያቱም ዜማ ስናነሳ ከቅዱስ ያሬድ ጋር የሚያያዝ ስለሆነ እዝል፣ ግዕዝ፣ አራራይ ብለን ማለት ነው። እና እነዚህ ሁለቱን እያስተዋልን ቅዱስ ዳዊት ስንል ምስጢሩን፣ ቅኔውን፣ ቋንቋውን፣ አደራደሩን ይህን ሁሉ ከቅዱስ ዳዊት እንማራለን። ሲጀመር ራሱ በገና ሲደረደር በስመ አብ ወወልድ ወመንፈስ ቅዱስ ለአኀዌ ዳዊት ይባላል። ጸሎት ይደረሳል። መጨረሻ ላይ አባታችን ምንድን ነው የሚሉት? ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም አይደለም? አዎ፣ ዳዊት ሲጸለይ እንደዚህ ተብሎ የሚጸለየው ትውፊቱ ይህ ነው ማለት ነው። እና በዚህ አምሳል ነው የሚጸለየው። ቅድም ትልቅ ነገር አንስተውልን ነበረ። ጸሎት ያስፈልገዋል ብለው ነበር እና አንድ አባት አውቃለሁኝ፣ ሌሊት ሌሊት ነው ሁልጊዜ የገዳም አስተዳዳሪ ናቸው እና ሌሊት ሌሊት እየተነሱ ነው በገና የሚደረድሩት ራሱ እንጂ እንደዚህ በስራ በደከመ ሕሊና በዛ ሕሊና አይደለም የሚደረድሩት። እና ትልቅ ሀሳብ ነው አባታችን ያነሱት ማለት ነው። በበጋ ሕሊና ሆኖ መደርደር ያስፈልጋል። ስለተዘጋጁ ሁላችንም በነቃ ሕሊና ወደ መዝሙሩ እንሄዳለን። እግዚአብሔር አምላካችን ከኛ ጋር ይሁን። አልተዘጋጁም እያሉኝ ነው፣ ግን ያው የተዘጋጀ አይመስልም። እሺ፣ ስለ በገና እያነሳን እንቀጥል። 10 መሆናቸው አሰርቱ ትእዛዛት፣ አሰርቱ ሕዋሳት፣ 10ሩ ከተሞች፣ 10ሩ ማዕርጋት። 10ሩ ማዕርጋት ምንላቸው? ንጽሐ ሥጋ፣ ንጽሐ ልቡና እና ንጽሐ ነፍስ ያካተተ በሶስት ሲከፈል ማለት ነው። ይሄ ነው የመጀመሪያው። ያው ንጽሐ ሥጋ የሚለው አንጽሖ ነው። ቅድም እንዳልኳችሁ በገና ሲደረደር ልዩ የሆነ ተመስጦና ዝግጅት ያስፈልገዋል። ቅድም አባታችን እንደነገሩ አይደለም? ምን ያስፈልገዋል? ዝግጅት ያስፈልገዋል። የመጀመሪያው ደግሞ ጸሎት ነው። ከጸሎት በኋላ ደግሞ የበገናውን ሁሉንም የሚጸዳ ነገር ካለ ማንጻት ያስፈልጋል። ቅድም ብያችሁ እንደነገርኳችሁ ማለት ነው። ከዛ በኋላ ቅዱስ ዳዊት እንዳልኳችሁ ለሊቃውንት ለሚስጥሩ እና ለቅኔው ተጠያቂ ስለሆነ ምናልባት ቅድም ሳልጠይቅ ያለፍኩት አንድ ነገር ይሄ ነበረ። ቅዱስ ያሬድ ከበገና ጋር ያለው አስተዋጽኦ ምን እንደሆነ፣ ምክንያቱም አምስት ብያቸዋለሁ አይደል? የአውታር እንትኑ ከአምስቱ የስሜት ህዋሳት ጋር ብያቸዋለሁ፣ አራት አሉ። አምስተኛው ደግሞ ጠባይ ነፍስ የነፍስ ባህሪ ነው ብያችሁ ነበር እና ይሄ ሁሉ እንግዲህ የተመረቃችሁ ትሆናላችሁ። የትኛው የአውታር ከየትኛው ጋር የሚለው ብዙ ጥናት የሚጠይቅ ነው እንደዚህ ወደፊት ማለት ነው እና እያሰፉ እያሰፉ መሄድ ይቻላል። ቅዱስ ያሬድ ጋር አሁን የተዘጋጁ ይመስለኛል። ወደዛ እንሄዳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
ስጠኝ መስታወት እባክህ ጌታዬ፣ ስጠኝ መስታወት የሰው ስራ ጥዬ የኔን ላይበት ያንተን ስራ ያንተን ግብር ማን ይመራመር? እግዚአብሔር ምን ይበል? እኛ ግፍ ብናጣ፣ እግዚአብሔር ምን ይበል? እኛ ግፍ ብናጣ፣ በስምንተኛው ሺህ በቀጠሮ መጣ። ያንተን ስራ ያንተን ግብር ማን ይመራመር? እባክህ አምላኬ አትመራመረኝ፣ እባክህ ጌታዬ አትመራመረኝ። እንደ በላይ ሰው በጥቂት ነገር ማረኝ። ያንተን ስራ ያንተን ግብር ማን ይመራመር? አንተ ነህ ይላሉ።
እሺ፣ የበገናውን ዝማሬ ላቀረቡልን እህቶቻችን ወንድሞቻችን እግዚአብሔር አምላክ የሕይወትን ቃልን ያሰማልን፣ ዝማሬ መላእክትን ያሰማልን። አባታችን እንግዲህ ሲዘምሩ አይተዋል፣ እንዴት እንደሆነ አይተዋል እና እሳቸውን ደግሞ እንዴት እንደሆነ አስተያየትና በዛው ደግሞ የማጠቃለያ መልእክት አለ። ቅድምም የተላከልኝ ጥያቄ ነበር እና አጠቃለው አንድ ላይ መጨረሻ ላይ ማለት ነው። ያው በበገና እንደ ተቋም እንዲያድግ ራሱን ችሎ ምን ማድረግ አለበት፣ ካሪክለም ወይም ደግሞ የትምህርት ስርዓትን ደግሞ እንደዚሁ ቢቀረጽለትና ያንን ነገር ከማቋቋም አንጻር ምን ይመስላል፣ ምን መሆን አለበት፣ ተጠያቂው ማን መሆን አለበት፣ እርስዎ ናት ያሉትና ወደፊት ደግሞ እንደ ተቋም ሆኖ ደግሞ የሚጠየቅ መኖር አለበትና ከዛ አንጻር ጥያቄ ቅድም ተጠይቋል። እህቶቻችን ወንድሞቻችን የሚያቀርቡ ዝማሬ አለና እነሱን ለማጠቃለው
ጥሩ ነው፣ ጥሩ ነው ሲባል እንግዲህ በህብረት ነው፣ በቡድን ሆናችሁ ነው ያዜማችሁት። በገና ግን ያው የግል ነው፣ የአንድ ሰው ነው፣ የብቻ ነው። በቡድን ሆናችሁ በምታዜሙበት ጊዜ ምናልባት አንዳንዶቻችሁ ጣቶቻችሁ ብቻ ወይ ከንፈሮቻችሁ ብቻ ይሆናል የሚንቀሳቀሱት። ለብቻችሁ ሲሆን ግን ያው በግድ በደንብ ማወቅ ስለሚገባችሁ በዛ ላይ እንድታተኩሩ ነው እንጂ በቡድን መስራቱም ጥሩ ነው። ሁለተኛ ደግሞ ሌላ ቦታ ያላየሁት እዚህ ያየሁት ከመካከላችሁ አንዷ በቀኝ እጇ ነው የምትደረድረው። እንግዲህ እስከዛሬ የምናውቀው ያው በግራ እጅ ነው። ቀኝ እጅ ስራ ስለሚበዛበት፣ ግራ ደግሞ ብዙ ስራ ስለሌለበት በገና በግራ እጅ ነው የሚደረደረው። ደግሞ ቅድም እንዳስረዳሁት በግርፍም በገና ሲደረደር መግረፊያው በቀኝ እጅ ነው የሚያዘው። ስለዚህ እሱ ላይ ምን ነገር ምናልባት እኔ የማላውቀው ወይም የረሳሁት ነገር ተገኝቶ በቀኝ እጅ ሊደረደር እንደቻለ፣ እንግዲህ ወይ ግራኝ ሳትሆን እንግዲህ የግራውን እጅ በቀኟ ብቻ የምትሰራ ከሆነች መቼስ ግን ደንቡ በግራ እጅ መሆኑን ነው። እና ያው ቅድም እንዳልኩት ለብቻችሁ ማተኮሩ ላይ እንድታዘነብሉ ነው። ከዚህ ጋር ተያይዞ ትምህርት ቤቱ ተማሪዎችን እንደዚህ በሚያስመርቅበት ጊዜ አንድ ሰው ነው እንግዲህ በገና የብቻ ነው ብለናል። ከዚህ ሁሉ ተማሪዎች ውስጥ ሁለት ሶስት ጎበዞች የሆኑ ሊኖሩ ይችላሉ። ለምስክር ተብሎ አንድ ከሴት አንድ ከወንድ ለብቻቸው ሲደረድሩ ቢታይ እውነትም ጎበዞች ናቸው ተብሎ ሊባል ይችላል ማለት ነው። አለበለዚያ በቡድን ሆነው የአንዱ ስህተት አንዱ እየሸፈነ ቢሄድበት ነው። በየቤታቸው ሲሆኑ እንግዲህ ከማን ጋር አብረው እንደሚዘምሩ ስለማይታወቅ ማለት ነው። እና ይሄ በርቱ፣ እግዚአብሔር ከእናንተ ጋር ይሁን። መልካም ዕድል እንዲገጥማችሁ እመኛለሁ። ስለ ስርዓተ ትምህርት ስለተባለው እንግዲህ ያው ስርዓተ ትምህርቱ እንደዚህ ተጽፎ መጀመሪያ ይሄ በኋላ የሚቀጥለው ይሄንን እንደዚህ የሚለው እንግዲህ ያው ተዘጋጅቶ ያለ ነው። እኔም ሳስተምር እንደዛ ነው። መጀመሪያ በገና መማር በሚጀመርበት ጊዜ የጣት ቦታ በአውታሮች ውስጥ የት ቦታ መሆን እንዳለባቸው የጣቶቻቸውን ማለማመድ፣ ሁለተኛ ከዛ ጋር ተያይዞ ደግሞ ሲቆጠር እንኳን ሀ ሁ ተብሎ ነው። ከዛ ሀ ግዕዝ ተብሎ ነው። ከዛ መልእክተ ዮሐንስ ተብሎ ነው። ከዛ ዳዊት እንደዚህ እንደሚኬደው ማለት ነው። የበገናም አለው ስርዓተ ትምህርቱ። ያው የሚያስተምሩ ሰዎች ሁሉ አስተማሪዎች ሁሉ ይህንን መመሪያ ይዘው ነው እንግዲህ ልዩነቱ በደንብ ተዘጋጅቶ ለሁሉም ትምህርት ቤት በዚህ አይነት መሆን አለበት ብሎ የሚለው እንግዲህ አልተዘጋጀም። ያንን እንዲዘጋጅ ያው ሰንበት ትምህርት ቤቶች ተደራጅተው ያው ተወካይ ፈጥረው በገና ትምህርት የሚሰጥበት ቦታ ያሉት ያው አንድ ቦታ ሄደው እንዴት እናደርግ ብለው ተመካክረው በዛ መሰረት ያደርጋሉ። እንደገና ቅኝትም አለ። የቅኝቱ አይነት የትኛው ቅኝት መጀመሪያ፣ የትኛው ቅኝት በኋላ። ግን በነገራችን ላይ ሁለት አይነት ቅኝት ብቻ ነው ለበገና ያለው። እንግዲህ በኢትዮጵያ ሙዚቃ በተለይ በዓለማዊው አራት አይነት ቅኝቶች እና አምስት ድምጾች አሉ። አምስት ድምጾችም አሉ። ለበገና ግን ሁለት አይነት ቅኝቶች ብቻ ናቸው። አንቺሆዬውና ትዝታ የሚለው እነኚህ ወደ ሐዘን ወደ መቆዘም የሚያደሩ ቅኝቶች ስለሆኑ በዛ ነው እና እንደዚህ እየተደረገ ተዘጋጅቶ ትምህርቱ ሊሰጥ ይችላል። ግን ያው ባላቸው መመሪያ መሰረት ነው ትምህርቱን የሚያስተምሩት። ቅድም እንዳልኩት በማህበር ተደራጅቶ እንዲህ እናድርግ እንደዛ። ምክንያቱም አንዳንድ ጊዜ ስሰማ ለተማሪዎቹ መማር የማይገባቸውን መማር በሚገባቸው ጊዜ እንደመማር ፋንታ ሌላ ጊዜ፣ አንዳንዴ ደግሞ በጀማሪነት ሆኖ የሚማሩት ትምህርት ላሉበት ሁናቴ ምንም የማይጠቅማቸው አይነት እየተሆነ የሚደረግበት ሁናቴ ስላለ ይህን እንዲስተካከል ማድረግ ነው። እና በመጨረሻ የምናገረው ያው ተመራቂዎቹ ያው ተመርቃችሁ ወጣችሁ በህብረት ነበረ፣ አሁን ለብቻችሁ ስለሆነ የበገና እውቀት የእድሜ ልክ እውቀት ነው እንጂ ልክ እንደሌላው ትምህርት አንደኛ ክፍል፣ ሁለተኛ ብሎ ዘጠነኛ ከዛ ደሞዝ የሚገኝበት ስራ መሄድ እንዲህ አይነት ሳይሆን ይሄ የእድሜ ልክ ነው። ሁልጊዜ ልምምድ በማድረግ ነው እያሻሻላችሁ የምትሄዱት። የተዜሙትን እናንተ የማታውቋቸውን ዜማዎች እያዳመጣችሁ እንደነሱ ለማድረግ መሞከር፣ የመጸለያ ጊዜም ወስናችሁ ጸሎታችሁን ማድረግ እና በዚህ ራሳችሁን ታሻሽላላችሁ ማለት ነው። እግዚአብሔር ይርዳችሁ። መልካም ዕድል እመኛለሁ።
አሜን።
እንግዲህ ምክንያቱ ተነገረኝ። እኔም በስህተት ቆጥሬው ነበረ። ለምን ሌሎችም አይተው አሁን በቴሌግራም ስትመለከቱ አንዳንድ ጊዜ በቀኝ እጅም አድርገው ያሳያሉ። ይሄ ከደንብ ውጪ ስለሆነ ማለት ነው። ነገሩን ስለተረዳው ይቅርታ። እንግዲህ እንደዚህ በትክክል ነው ማለት ነው። መልካም ዕድል።
ለአባታችን ለመጋቤ ስብሐት አለሙ ዋጋ እግዚአብሔር አምላክ ጣዕመ ዝማሬን ያሰማልን፣ የሕይወትን ቃል ያሰማልን፣ በሕይወት በረጅም ዕድሜ ጠብቅልን። ሸኟቸዋል የተነሱና እሺ፣ እሺ፣ አረፍ በሉ። መርሃ ግብራችንን እያጠቃለልን ነው። የቀረን ሽልማት ሰርተፍኬት መስጠትና መዝጊያ ዝማሬ ብቻ ነው የሚቀረን። እሺ፣ ያው ከዚህ በመቀጠል በነባር አባላት የመጨረሻ አንድ ዝማሬ ይዘመርልንና አጠር አድርገው ነው የሚያቀርቡልን። ነባር አባላት የበገና ዝማሬ የምታቀርቡ እህቶች እና ወንድሞች ተዘጋጁ ወደ መድረክ ውጡ። እስከዛ አንዳንድ ነገር እየተነጋገርን እንቆያለን ማለት ነው። ማን ይመራመር የአንተን ስራ የአንተን ግብር ይላል። በእውነቱ ለየት ያለ ግጥም ነው። ባዕል ዘኢይሌቅህዎ የማይሾሙት ንጉሥ የማያበድሩት ባለጸጋ እግዚአብሔር አምላክ አንተ ማን ይመራመራል ማለት ነው። እንግዲህ እዚህ ጋር እንድናስተውል የሚፈለገው በገና ቅድም እንዳነሳሁላችሁ ሁለት አባቶችን ልናስታውስ ይገባናል። የመጀመሪያው ቅዱስ ዳዊትና ቅዱስ ያሬድ ብያቸዋለሁ። ይህ ትልቅ ነገር ነው፣ ትልቅ ነገር ነው። ቅዱስ ዳዊትን በምንድን ነው የምናስታውሰው ብንል አንደኛ በበገና በአስሩ አውታር፣ ሁለተኛ ደግሞ በዘር ወይም ዘር ማለት ምንድን ነው? ቅዱስ ዳዊት ሲደረደር የነበረው ከ150ው መዝሙር ነው። ከምኑ ነው? ከ150ው መዝሙር ማለት ነው። 150 ውስጥ ስለ እግዚአብሔር ከሃሊነት ክብር፣ ስለ እመቤታችን፣ በአጠቃላይ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ኢየሱስ ክርስቶስ ስጋዌ ከውልደቱ እስከ ዕርገቱ ድረስ በመዝሙረ ዳዊት አለ። ይሄ ማለት የትንቢት ክፍል አለው፣ የትምህርት ክፍል አለው፣ የመዝሙር ክፍል አለው። የፈውስም ምን አለው? የፈውስም ክፍል አለው መዝሙረ ዳዊት። በነገራችን ላይ መዝሙረ ዳዊት ማንጸልይ እንኖራለን እና መዝሙረ ዳዊት ማንጸልይ ክርስቲያን መኖር የለበትም ሁልጊዜ ማለት ነው። ውዳሴ ማርያም በመቀጠል ደግሞ ዳዊትም ማለት ነው። ምክንያቱም ሀብተ ፈውስ የተሰጠው አባት ስለሆነ ቅዱስ ስለሆነ መዝሙረ ዳዊት ልናነብ ይገባል፣ ልንጸልይ ይገባናል። ከዛ በመቀጠል ደግሞ ሚስጥሩም እንደዚሁ ማለት ነው። ሚስጥሩም ከዚህ ጋር የተያያዘ ነው። ቅዱስ ያሬድን ስለምንድን ነው ብናነሳው ስንል የበገና ትምህርት ወደ ኢትዮጵያ ከመጣ በኋላ ያው ወደ ኢትዮጵያ በቀዳማዊ አፄ ምኒልክ ጊዜ ነው የመጣው ወደዚህ። ሆኖም ወደዚህ ሲመጣ እንዳልኳችሁ ከመዝሙረ ዳዊት ጋር ተስማምቶ ወይም ደግሞ የመዝሙረ ዳዊት ለምሳሌ ቤተክርስቲያን በብዛት የምትጠቀምበት ማህሌቷ፣ ቅዳሴዋ ከየት የተቀዳ ነው? መዝሙረ ዳዊት አይደለም? መዝሙረ ዳዊት ነው አይደለም? ምስማኩን ብንል ቅድም እንዳነሳሁላችሁ ሁሉም ቅዳሴዋን ብንል ሊቃውንትም ከመዝሙረ ዳዊት ያነሱ ነውና በገና ጋር ስንሄድ ግን አሁን አሁን በጣም እየተሻሻለ ነው እንጂ ግጥሞቹ ምንድን ነበሩ? አዎ ትንሽ ወጣ ያሉ ነበሩ አይደለ? መዝሙርን ትሰማላችሁ አንዳንዴ ብዙ ግጥሞች አሉ እንደዚህ እና ይሄን ለማስተካከል በ1940 አድማሱ ጀንበሬ ወይም ደግሞ መልአከ ብርሃን መልአከ አድማሱ ጀንበሬ ይሄንን ለማስተካከል ጽሁፍ ወይም ደግሞ ስነ ግጥም ጽፈዋል ማለት ነው። ጽፈዋል። ይሄ ከሊቃውንት ከብሉይ ከአዲስ አወጣተው ግጥም አድርገው ጽፈዋል። እሱ መመልከት ጥሩ ነው። አሁን ለበገና እንደረደር ሰዎች ከነዛ ምክንያቱም ግጥምም ስናወጣ መጠንቀቅ ስላለብን ማለት ነው። ዜማው ጋር ብንል ደግሞ ዜማውም እንደዚሁ የምንዘምረው ዜማ አብዛኛው ጊዜ ያው እንደ መዝሙራት መሆን የለበትም ማለት ቅዱስ ያሬዳዊ ዜማ መሆን አለበት። ያሬዳዊ ስንል ደግሞ ዜማውን አወራረዱን ጨምሮ ነው ማለት ነው እና ቅዱስ ያሬድ ኢየዐዱ እንስሳ ወሰብእ እምነ ሠላስ ዜማሁ የቅዱስ ያሬድ ዜማዎች በሙሉ ከሶስቱ ከእዝል፣ ከግዕዝ፣ ከእዝል ከአራራይ ምን አይልም አይወጣም ሁሉም እና ይሄን ማየት አለብን። አንድ መዝሙር እንዘምርና ቀጣይ ወደ መርሃ ግብሩ እንሄዳለን። እስቲ ከእናንተ አንድ መርሃ ግብር ወይም አንድ መዝሙር ምረጡ እስቲ። እሺ፣ አንድ መዝሙር ማኅደረ መለኮት ይቻላል አይደለ? እሱን እንዘምረው አንድ ላይ። ለመዘመር በአብ ስም በወልድ ስም በመንፈስ ቅዱስ ስም አምነን እሺ እንዘምር።
አንድ አምላክ እናምናለን።
ማኅደረ
መለኮት
ማኅደረ መለኮት ማርያም እመ ብዙኃን ጌታችን ኢየሱስ ክርስቶስ ስም የተባረከና የተቀደሰ ይሁን። የተባረከና የተቀደሰ ይሁን። ከዚህ በመቀጠል አባታችን ትንሽ ቸክለዋልና የሽልማት መርሃ ግብርና ከዛም ደግሞ ያው መልእክትም ካለ የቀረ በዛ ያስተላልፍልናል። ወደ እሳቸው ምንድን ነው? እሺ። እሺ፣ የስጦታው መርሃ ግብር ወንድማችን ያስተባብርልንና ወደ ቀጣዩ መርሃ ግብር እንሄዳለን።
እሺ፣ በድጋሚ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እናመሰግነው ዘንድ አንደበታችንን ለምስጋና የከፈተ የአባቶቻችን የቅዱሳን አምላክ በባህሪው ቅዱስ የሆነ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
የተመሰገነ ይሁን።
አሜን።
እሺ፣ አሁን ያው ከዚህ በመቀጠል የምናልፈው መርሃ ግብር ያው እስከዚህ ሰዓት ድረስ 9 ወር ሙሉ የለፋችሁበትን የድካማችሁ ውጤት የሚሆነውን የሰርተፍኬት መርሃ ግብር መስጠት እንዲሁም ደግሞ ልዩ ልዩ አስተዋጽኦ ያበረከቱ ተማሪዎችን ደግሞ የምንሸልምበት መርሃ ግብር ይሆናልና መርሃ ግብሩን ስጦታውን የሚሰጡልን የደብራችን የስብከተ ወንጌል ኃላፊ የሆኑት ሊቀ መምህራን ቀሲስ ኪሩቤል ይሆናሉ። ከእሳቸው ጋር እንዲሁ የደብራችን የሰበካ ጉባኤ ምክትል ተጠሪ የሆኑት ወይዘሮ ገነት አሉና እነርሱን ወደ መድረክ ጋብዙልኝና ከዛ በኋላ በቅደም ተከተል ስጦታውን የምንሰጥ ይሆናል። እነርሱን ወደዚህ ጋብዙልኝ።
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ ዝማሬው እንዳለ ሆኖ ተማሪዎቹን እንደተባለው 9 ወር ተምረው ሰርቲፊኬታቸውን በአሁን በቅደም ተከተል እንሰጣለን። በኋላ ተሸላሚዎችን ከነዚህ ከተማሩት ውስጥ ሶስት በጥሩ ሁኔታ ያጠናቀቁ ትምህርታቸውን ሶስት ልዩ ተሸላሚዎች አሉ። እነሱን እንሸልማለን። አሁን ስማቸውን እጠራለሁ። በፍጥነት ኑልን። እሺ፣ ራሄል አባዲ።
እግዚአብሔር ይመስገን።
ሽልማታችን ቶሎ ቶሎ ስለሆነ ከሰዓት አንጻር የሚቀረን ሁለት ፕሮግራም፣ ሁለት መርሃ ግብር አለ። የአብስራ አስረስ፣ የአብስራ አስረስ፣ ራሄል አባዲ፣ ፌቨን ሞገስ፣ ፌቨን፣ በእምነት ጸጋዬ፣ ሜላት ይስሐቅ፣ ሜላት ይስሐቅ፣ ሀና ባጫ፣ ዘርጊ ደጀኔ፣ ዘርጊ ደጀኔ፣ ሀረጓ መንግስቱ፣ ኢዮስያስ ጴጥሮስ። አሁን ከሚማሩት ውስጥ ትንሹ በእድሜ ትንሹ ልጅ ነው። ቤተልሔም ጋሻው፣ እንዲሁም የትንሹ ልጅ እናት ራህዋ ብርሃነ። እናትና ልጅ አብረው ነው ሲማሩ የነበረው። ሁለቱም ተመርቀዋል። ራህዋ ብርሃነ፣ ጽዮን ባይሳ፣ አለላ አበበ፣ ብሩክ ፈንታው፣ ብሩክ ፈንታው፣ አርሴማ፣ አርሴማ ብሩክ፣ ዳንኤል ግዛው፣ ዳንኤል ግዛው፣ አምን አሰፋ፣ አምን አሰፋ፣ አሜን ደረጀ፣ አሜን ደረጀ፣ ቱጁቤ ቀና፣ ስትመጡ መስቀል እየተሳለማችሁ ሰርተፍኬታችሁን እንዲሁም መስቀላችሁን እየወሰዳችሁ ፈጠን ፈጠን እያላችሁ። ቱጁቤ ቀና፣ ዮርዳኖስ ባሹ፣ ፀሐይወት ብሩክ፣ ሀዊ ኪያ፣ ኤልቤቴል ብርሃኔ፣ አብስራ ዘላለም፣ ኤፍራታ መስፍን፣ ኤፍራታ መስፍን፣ ማህሌት አበበ፣ ማህሌት አበበ፣ ጽዮን ዳንኤል፣ ጣይቱ ደስዬ፣ ትዕግስት ሲሳይ፣ ጸጋለም አረጋዊ፣ ነገሱ አምባው፣ ነገሱ አምባው፣ አቤት ወለላው፣ ስጦታው በሰዓቱ፣ እሺ፣ የመጨረሻ ተሸላማችን በአጋጣሚ አባታችን መጋቢ ስብሐት በሚገርም ሁኔታ ከ30 በገና ደርዳሪዎች የትኛው በቀኝ ወይም ደግሞ የተለየ ነው ብለው በቀኝ እጇ ከሚደረድሩት ጊዮን ወርቁ ወደ አውደ ምሕረት በጣም የተለየ በግራ ራሱ በግራ ነው ደንቡ ወይም ደግሞ የሚደረደረው የራሱ የሆነ ምክንያት አለው። እሷ ደግሞ በተለየ ሁኔታ በቀኝ እጇ የማይሞከር ነው። በጣም ጥሩ አድርጋ ነው የምትደረደረው። እንዳያችኋት ጸጋውን ያብዛላት። ጊዮን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዳልነው የ9 ወር ትምህርታቸውን ሲያጠናቅቁ በተለያየ ሁኔታ በገናውን በማወቅ በመደርደር እና በድምፅ ብቻ ሳይሆን ይሄ ሁለቱ የተለያዩ ክህሎቶች አሉት በገና። አንደኛ የድምፅ ነው። ሁለተኛ ደግሞ በገናውን የማወቅ በራሱ ቅኝቱ አለ። ሌሎች ደግሞ ዜማዎችን የማዳመጥ፣ ዜማዎችን የመለየት አለ። ስለዚህ ይሄንን በመሰለና በኮሚቴ ስራዎች እንደዚህ የምርቃቱን ኮሚቴ ስራዎችን በማስተባበር እንዲሁም ደግሞ አጠቃላይ የአውደ ርዕይ አዘጋጅተን ነበረ። ታስታውሱ እንደሆነ ከሐምሌ 21 እስከ ሐምሌ 24 የሚቆይ የመብዙኃን ሰንበት ትምህርት ቤት የ20ኛ ዓመት ክብረ በዓልን በማስመልከት እንዲሁም ደግሞ የበገና ተመራቂዎችን በማስመልከት አውደ ርዕይ አዘጋጅተን ነበር። እዛ አውደ ርዕይ ላይ አድረው ሁሉ ሲያዘጋጁ የነበሩ ይህንን የአማረ መርሃ ግብር ለማዘጋጀት ሲጥሩ ስለነበረ በሁለቱም መልኩ የተቀረጹ ስለሆነ እነሱን እንሸልማለን ማለት ነው። ስማቸውን እጠራለሁ። በዝማሬ ወደ አውደ ምሕረት ትልኩልናላችሁ ማለት ነው። ጽዮን ዳንኤል። እሺ፣ እንዲሁም ከህፃናቶች ለብቻቸው ሲማሩ ነበረ። እንግዲህ ወንድማችን መምህር ታምራት ቦጋለ ጸጋውን ያብዛለት። በሚገባ እንደዚህ ቀደም ብለው ሲያቀርቡ የነበረው በጣም በሚያምር ድምፅ በሚያምር ውህደት መዝሙሩን አቅርበውልናል። ከዛ ውስጥ የተሻለ የተለየ ጸጋ ያላት ወይም ደግሞ እንዲሁም በገናውን በደንብ ስታቀርብልን የነበረው እህታችን ወይ ደግሞ ልጃችን ከህፃናት ክፍል አስቴር አሰፋ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ከአዋቂዎችም እንቀጥላለን። ቅድም መጨረሻ ላይ ሰርተፍኬት የሰጠናት ልጃችን ጊዮን ወርቁ በበገናውም እንዲሁም ደግሞ በተለያዩ ሁኔታዎችን በመታዘዝ ኮሚቴ ውስጥ ሆን በማገልገል አውደ ርዕዩን በሚገባ በማስተባበር ተሸላሚ እህታችን ነች። ጊዮን ወርቁ ወደ አውደ ምሕረት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ ሌላው በተጨማሪ አለልህ አበበ፣ አለልህ አበበ ኮሚቴውን በገናውን በማስተባበር በሚገባ በማስተባበር ስራዎችን 9 ወር በሙሉ ሲያስተባብር የነበረ ወንድማችን ነው። አለልህ አበበ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
እሺ፣ አሁን የሚቀረው እንግዲህ ለየት ያለ ሽልማት ልዩ ሽልማት አለ። ልዩ ሽልማቱን በጉጉት ነው የምንጠብቀው። ግን ከዛ በፊት አንድ ባለፈው ዓመት በስድስተኛ ዙር ተመርቆ የሰባተኛ ዙሮች ተማሪዎችን በሚገባ ሲያስተምር እንዲሁም ደግሞ አሁን በገናዎችን ሲዘምሩልን በገናዎችን ሲቃኝ የነበረ ሰንበት ትምህርት ቤቱን በማገልገል እናውቀዋለን። በጣም ታዛዥና ቅን የሆነ ትሁት የሆነ ልጅ ነው። ይሄ ወንድማችን አለማየሁ ሹራ፣ አለማየሁ ሹራ ወደ አውደ ምሕረት ወደ መድረክ። አለማየሁ ሹራ፣ አለማየሁ ሹራ። እሺ፣ አሁን ወደ ቀጣዩ ልዩ ሽልማት ነው የምንሄደው። የዕለቱ ልዩ ሽልማት የሚሆነው እንግዲህ በሚገባ ታውቁታላችሁ። መምህራችን ብዙ ሰዓት ስለሌለን ብዙ አላወራም እንጂ ብዙ ባወራ በጣም እጅጉን በጣም ደስ ይለኛል። እንግዲህ አድረው ይህን መርሃ ግብር አድረው ሲያስተካክሉ ነበር። እንዲሁም ደግሞ መድረኩን የተለያዩ ዝግጅቶችን አድረው ሲያዘጋጁ ነበር። ከዛም በተጨማሪ ደግሞ አጠቃላይ ከአንደኛው ዙር ጀምሮ እስከ ሰባተኛው ዙር ተማሪዎችን በማስተማር በመምከር የተለያዩ በገናዎችን ለተማሪዎቹ በመግዛት እንዲሁም ደግሞ ትምህርቱን በማስተማር በማስተባበር እዚህ ያደረሱ በጣም ትልቅ ትልቅ አስተዋጽኦ ሲያደርግ የነበረው ወንድማችን ታምራት ቦጋለ ከሰንበት ትምህርት ቤቱ ሽልማት ልዩ ሽልማት እንዲሁም ደግሞ ከሰባተኛ ዙር ተማሪዎች ልዩ ሽልማት ተዘጋጅቶለታል። ለወንድማችን መምህር ታምራት ቦጋለ ጸጋውን ያብዛለት። በጣም የምታውቁት በጣም ታታሪ መምህር ኢንጂነር ታምራት ቦጋለን ወደ አውደ ምሕረት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን።
እሺ፣ ያው የሚወደውን በገና ነው የተሸለመው። እዚህ ይሆንና ወንድማችን እንግዲህ እንዳልኳችሁ የሰባተኛ ዙር ተማሪዎች በጣም አስተዋዮች ናቸው ማለት ነው። ሽልማት አዘጋጅተውለታል። ስለዚህ ይህንን ሽልማት የሚያንሰው ነው። እኔ እንደምለው በጣም ታታሪ፣ ትሁት እንዲሁም ደግሞ በጣም ትጉ ነው። የምታውቁት ነው። ምንም መግለጽ አያስፈልግም። ተግባር በተግባር የሚገለጽ ስለሆነ እዚህ እንደው አፌን ማበላሸት በእኔ በጎልዳፋ አንደበት መነገር የማይገባው በጣም ጥሩና አስተዋይ፣ ልጆቹን የሚመክር፣ ልጆቹን ለማስተማር የሚተጋ የሚጥር ወንድማችን ነው። አባታችን ይሸልሙልናል። ከሰባተኛ ዙር ልዩ ተሸላሚ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ፣ ወንድማችን ጸጋውን ያብዛለት፣ ረጅም ዕድሜ ዘመን ይስጠው፣ እንዲሁም ደግሞ የአገልግሎት ዘመኑን ይባርክልን። ከዚህ በላይ የሚያገለግልበትን ዕድሜ ይስጥልን። በተጨማሪ ቅድም እንዳነሳሁት ሌላው አንድ ወንድማችን ሰባተኛ ዙሮችን እንዲሁም ስድስተኛ ዙሮችን በሚገባ አምስተኛ ዙሩንም ሲያሰለጥን የነበረ፣ ነገር ግን በአራተኛ ዙር ተመራቂ ሆኖ አሁን ላይ እነሱን ሲያስተምር የነበረ በጣም ታታሪ ወንድማችን የአዲስ አበባ ዩኒቨርሲቲ ተማሪ እያለ ነው እዚህ መማር የጀመረው። እዚሁ ሲያስተምር ቆይቶ እሱንም የዛሬ ልዩ ተሸላሚ ነው ወንድማችን መምህር አንሙት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እሺ፣ አሜን። እግዚአብሔር ይመስገን። እንግዲህ እንግዶቻችንን በክብር እንሸኛቸዋለን። እነሱ ስለቸኮሉ ወይም ደግሞ አገልግሎት ስላለባቸው ነው ወደዚህ ያመጣናቸው። ሁለት ቀሪ በጣም አጭር የሆኑ ፕሮግራሞች አሉን። ወደ መርሃ ግብር መሪ ወስዳችኋለሁ። በጣም አጭርና ትንሽ መርሃ ግብር ነው የሚቀረን። እሱን ተከታትለን የዕለቱን መርሃ ግብር እንጨርሳለን። ወደ ወንድማችን ዲያቆን ወስዳችኋለሁ። መርሃ ግብር መሪ።